ነው ወይ? ጓደኛዬ ዛሬ መጣች። ዛሬ መጣችና አሟት ነበር። ከዛ ለምን እንዳመማት አላውቅም። እንግዲህ አርግዛ ይሁን እንደ እናንተ አረገዝሽ እንደ አንቺ አርግዘሽ ነው እናንተዬ። በጣም አሟት ብታይ ምግብ ሁሉ አልበላም ብላኝ እና በጣም አሟታል። ድክመት ነው ይመስለኛል። ስንት ሰዓት ነው የፈጀባችሁ እናንተ እዚህ ስትመጡ? ከከተማ ወደ ገጠር ስትመጡ ስንት ሰዓት ፈጀባችሁ?
12 20 ጉዳይ አነሳኝ።
ምን?
አስነሳኝ።
11 ሰዓት። እሺ።
12 20 ጉዳይ ማለት ነው። ከዛ ደንግጬ ተነሳ።
ከዛስ?
ከዛ ቡና አፈላ። እኔ ቆይቼ ጠጣ፣ እሱ ቀድሞ ጠጣ።
እሺ።
በቃ አንድ ሌላ ጥባና መጣ። ገላዬን አጥቤ
12 ሰዓት የተነሳችሁ ነው አሁን እዚህ የደረሳችሁ?
ኧረ 2 ሰዓት እኮ ነው እየወጣን።
አዎ፣ 2 ሰዓት ነው ከዛ የወጣችሁ። እሺ።
በቃ ከዛ መንገድ ወጣን። እንዴት እንደያለኝ።
ጎበዝ ነሽ ግን እንዴት ነው የቻልሽው?
ኧረ እኔ እንደዚህ አድርጌ መራቂ ደግሞ ሲመጣ፣ መራቅ ሲመጣ በደንብ በጌታ
በደንብ ነው አፍኖሽ ነበር።
አዎ እኮ ይሄ ትንፋሹ ትንፋሽ መሰለሽ እንደ አዎ።
የመኪና።
በዛ ላይ ደግሞ ሰውዬው ምን እንደሆነ አውጥቶ ይበላል ገዝቶ ማለት ነው።
ምን እየበላ ይሆን?
ከዛ እሱም ትንፋሽ ወሰድ።
አንቺ አልሰጠሽም?
አልሰጠም።
አፈር ብላ በይ።
አፈር ብላ፣ አፈር ብላ። እሱ ቢሰጠን ኖሮ እኔ አልበላም።
ለምን?
እንዴት አድርጌ እያመመኝ
እያመመሽ ነው ግን ብይ አላለሽም?
አላለም።
ወይኔ።
ለራሱ በልቶ ጨረሰ።
አፈር ብላ።
ጌታን የሰው ነው እንደ እንብላ ሲል እኮ ችግር የለም እኮ፣ ለሼምም እንብላ አይልም። ሼም አይዝም እንዴ?
ወይኔ፣ ከዛስ?
ከዛ አንቺ ምንም አላለም፣ እሱ ለራሱ በላ። ምን ያን ለራሱ ማለት እንዴት እንደያደረገኝ።
ወይኔ ስታሳዝን። ሴትዮዋማ ደንግጣ ምን ሆና ነው?
ጌታ።
እውነት እኔ ሴትዮ ደንግጣ ምን ሆና ነው፣ ምንድን ነው የሆነችው አለችኝ። ከዛ ምን አውቃለሁ ምን ሆና ያመማት ኦዳ ነው እንትና የመጣ መስሏት ነው። ከዛ አረ እኔ አላውቅም ምን እንደሆነች ልጠይቃት ሄጄ ልጠይቅ፣ እሺ ጠይቂ፣ እሺ ጠይቂ፣ መድኃኒት ስጫት ስጫት መድኃኒት አለችኝ። እሺ ብዬ መድኃኒት አመጣሁልሽ ማለት ነው። እና ከባድ ነው ግን አንቺ ለሌላ ጊዜም ትምህርት ነው። ሎሚ ያዥ አንቺ መኪና ውስጥ ሁሌ ከቤት ውስጥ ሎሚ ያዥና። ሎሚ የለም እናንተ ቤት? ሰውዬው አይጠጣም እንደ ጠዋት ጠዋት ሎሚ ይጠጣ ነበር እኮ ድሮ።
የለም፣ አልጠጣም። ምን እንደሆነ በጥብጦ በጥብጦ ነው የሚጠጣው። በኋላ ቡና ከጠጣ በኋላ ማለት ነው።
አዎ፣ እሱን አውቀዋለሁ። ማቴ ይባላል እሱ። እንደኛ ሀገር ጌሾ አይደል?
ጌሾ ምንድን ነው?
ጌሾ ይመስላል።
አዎ እኮ።
አዎ፣ እሱ ማቴ ነው። ግን እንትን ነው፣ ሎሚ አሪፍ ነው።
ሎሚ አይገዛማ።
ወይኔ።
ማን ይገዛል?
ከባድ ነው እናንተዬ። እሱ እኔ አንድ ጊዜ እንደዚህ አድርጎኝ ብታይ ወይኔ ትንፋሽ አጥሮኝ።
እኔ እኮ በተለይ በትንፋሽ በመኪና ውስጥ ትንፋሽ እኮ ነው እንደዚህ የሚያደርገው።
አይደለ?
አዎ።
መኪና ትንፋሽ።
በዛ ላይ ደግሞ ቡናም በነፃ ጠጣ።
አለ ብስኩት ብስኩት ተበልቶ ነው ቡና የሚጠጣ፣ ኖስካፌ ማለት ነው። እናንተ ኖስካፌ ገዛልሽ ሰውዬው?
ትላንት ገዛ።
ጎበዝ።
ትላንት ሳልጠጣ ዋልኩትና ከዛ የለም።
ለምን? የለም አልሽው?
አዎ፣ የለም ብዬ ነገርኩት።
ከዛስ?
ከዛ ገዝቶ አመጣ።
እሺ።
ዛሬ
ወይኔ ስልኬ ይጠራ፣ ሄደሽ አምጪልኝ። የሴትዮ መሰለኝ። እንዳታነሺ ግን ዝም ብለሽ ይዘሽ ነይ። እና ውዶች አሟታል እላችኋለሁ። የምር ታሳዝናለች። በጣም ጥንጥዬ ስለሆነች አሳዘነችኝ። ማን ነው የሚለው? ሰውዬው ነው ሙሳ። ተይ ተይ፣ አልፈልግም። ማልሽ ሄደሽ አሁን ያመጣሽበት ቦታ አድርጊ።
አታውቅም ምናምን። እናንተ prank ላርጋት እንዴ? የምር ላርጋት እስቲ prank ያርጋት የምትሉኝ ልጆች ካላችሁ ጻፉልኝ። የምር ነው የምላችሁ። ወጣች። እሺ ነይ ቁጭ በይ። ሰላም በይ እስቲ ቤተሰቦቼ።
ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? አላችሁ ቆይታ እንዴት ናችሁ? ስራ እንዴት ናችሁ? ጤንነት እንዴት ናችሁ? እና አለን እግዚአብሔር ይመስገን እላችኋለሁ። ውድ ውድ ጓደኞቼ በጣም እናመሰግናለን፣ በጣም እንወዳለን። በዚህ አማርኛ ማለት
አሪፍ ነው። በነገራችን ላይ እኮ ይጣፍጣል። ይሄ የሆነ የማታውቂ ቋንቋ ስታወሪ የሆነ የሚጣፍጥ ነገር አለ። የሆነ ነው የምልሽ።
ወይኔ እናቴ ምን ታደርጋለሽ?
ምንም። እናንተ አሁን ያልካችሁ ነገር አስቡበትና ንገሩኝ። የምሬ ነው የምላችሁ። እና መቼ ነው ወደ ከተማ የምትመለሰው? እኛም እንሄዳለን ከተማ ነው። ቀን ቀን ምንድን ነው የምትሰሪው አሁን እዛ?
ምን እሰራለሁ? ቤት አጽድቼ ሁሉም ነገር
ጨርሰሽ? እሺ።
ከዛ ተኛለሁ ብዬ እንቅልፍ አይወስድኝም።
ሰውዬው አይጠራሽም?
ያስደነግጣል።
አይጠራሽም ሰውዬው?
ሰውዬው ይጠራል። ከዛ ምን እሰራለሁ?
እና ቁጭ ነው።
አዎ።
አሪፍ ነው፣ ደስ ይላል።
እሺ ምን ላይ
ምን ታደርጊያለሽ? ቆንጆ ነው፣ ደስ ይላል።
በዚህ ላይ ደግሞ ማታ ሙቀት እንቅልፍ አይሰጥም።
በሩን ከፍተሽ አትተኚም እንዴ?
አይ እሱ ይመጣል ብዬ እኮ ነው።
ሰውዬው ቢመጣስ ምን አገባሽ? በሩን ከፍተሽ ተኚ።
ጌታ እኔ እፈራለሁ።
ማርያምን ከፍተሽ ተኚ።
Normal እንቅልፍ አይተኛም።
አይ አይነካሽም፣ አይዞሽ። በሩን ክፍት አድርገሽና ተኚ።
እሱም እንደዚህ ይላል። ኧረ እኔ እንቅልፍ አይወስድም።
አይ አንድ ቀን ሞክሪ ሞክሪ። በሩን ከፍተሽ ካልተኛሽ አንቺ ክፍል ደግሞ በጣም ይሞቃል።
አዎ እኮ እሱ ቀድሞ ነው ጠዋት የሚመጣው። በዛ ላይ ደግሞ ጠዋት በጣም ነው የሚደነግጠው እሱ ይመጣል በር ገፍቶ ከገባስ እሱ ደግሞ ዞር አይልም። ልብስ ቢቀይር አንተ ዞር በይ ሂድ ይላል። ባባ go ይላል።
አንቺ
እሱ ደግሞ ችግር የለም። እሱ ደግሞ እኔ ሰውነቴ አያለሁ በቃ ሞታል በቃ አይቼ ሞታል ብሎ እሱ ደግሞ
አንቺ የአንቺ ሰውነት አፈር ብላ
ለዛ እኮ ነው አንቺ አታውቂኝ የምር።
ጉድ እኮ ጉድ መጽኡ ጉድ መጽኡ።
እሱ የኔ ጡት ብቻ አይቼ ሞታለሁ።
ወይኔ።
ከዛ ቀን ቀን ይሄንን አደርጋለሁ፣ ይሄንን አውጪ ይላል። ምን አገባኝ ይሁን ባባ ጉድ ጉድ ነው። ከዛ ጮክ ብዬ አወራለሁ። ከዛ ዞር እላለሁ። ከዛ ምን እንደው አስቦ ይመጣል። ከዛ ይሄንን አውጪ ይላል። እሱ ደግሞ ዘንድሮ ምንድነው
ያጋጠመኝ? በይ አይዞሽ እንግዲህ የአረብ ሀገር እንደዚህ ነው ያጋጥማል። ግን አንቺ ፊት አትስጪ። ፊት ካልሰጠሽ
ፊት እኔ ከእሱ ፊት እሱ
አትሳቂ፣ ምን አትይም፣ ዝም ኮንተር በይበት። ከዛ ኮንተር ስትበይ
ከዛ እንደዚህ ይላል። እኔ ከሶ ሰይጣን አባት ነው እንዴ? በኢየሱስ ክርስቶስ። ከዛ እሱ ፊት አይስቅም እኮ፣ ብቸኝነት ሆኜ እኮ ነው ሲያስብ ሲጋ እንትን ሲመጣ ማለት ነው፣ ሳቅ ሲመጣ በጌታ በኢየሱስ ስም።
እንደዚህ ስታይ ግን ደህና ሰው አይመስልም።
አንቺ ደህና ሰው ይመስላል እኮ።
ጉድ እኮ ነው። ምን አለ ሰውዬው? ባለጌ በይ።
በምንኛ ባለጌ ብላ እኔ እላለሁ የምር።
ብትዩ መቼ ይገባቸዋል እነሱ?
አይገባም።
አረቦች እኮ ጣጣ የላቸውም። ምንም እኮ ጣጣ የላቸውም። ማርያም ደንታ አይሰጡም።
ይሄ እኮ የአህያ እቃ እኮ ይዞ በጌታ በኢየሱስ እቃ እቃ መስሎሽ ነው እንዴ? ዞር ብዬ ስታይ በጌታ በኢየሱስ ስም።
ምን ፓንቱን አውልቆ ነው?
ፓንቱ አንቺ ፓንቱ ላይ እንደዚህ ወርቋል።
ይሄ ፓንት አይደል? ጫፉ ጫፉ እኮ ነው።
የምን ጫፉ? የምን ጫፉ ነው?
እግዚአብሔር፣ ይሄ እንደዚህ ይሆናል። እኔ ጠርቶን ሄድኩኛ። ከዛ ይሄ ፓንት አይደል? እዚህ ቦታ ይሄ ወድቋል።
ወጥቷል።
ወጥቷል።
ወርቋል ያልሽ ይመስለኝ ነው። ወጥቷል ነው እንዴ? ወይኔ አምላኬ!
ኢየሱስ!
ኧረ ኧረ ይሄ ሰውዬስ አንቺ ምን አይነት ሰውዬ ነው?
አንቺ ድንጋጤ ድንጋጤ፣ እኔ አንዴ 7 ኪሎ 10 ኪሎ እኮ ነው እየቀነስኩ ያለው በጌታ በኢየሱስ።
በሱ ድንጋጤ።
በዛ ላይ ሴትዮ ስትመስል ጥሩ ነበር።
ሴትዮ እኮ በጣም መጥፎ ነች። በጣም ኃይለኛ ነች ሴትዮ። ባባ ምን አለሽ? ባባ እንዴት አለሽ? እንዴት ምን አለሽ? በቃ በጣም ነው የምትቀናበት ሰውዬው የራሱ።
እኔ እንደዚህ ነው እንደዚህ ነው ብዬ እነግረዋለሁ እነግረዋለሁ። እኔማ አይነግረኝ እኮ፣ እኔ ብቻ አይነካኝም። እሱ ምን ይላል እኮ፣ ሴክስ ነው፣ ሴክስ ሴክስ ነው።
እንዴት ነው ግን እንደዚህ የሚያናግርሽ ነው? ግን እኛ ጋር ሲመጣ ግን ዝምተኛ ነው። አየሽ?
አንቺ ወይ በእናትህ ምን ዝምተኛ?
ሆነ ጨዋ ሰውዬው እኮ
እኔ ጋር ጠርቶን ይወስዳል። አልሄድክም ብዬ ዝም ይላል
ያ ይጮሃል።
ይላል። ከዛም እሄዳለሁ። Come come ይላል። ከዛ እሄዳለሁ። ይሄንን ይሄንን እጠብ ይላል። ከዛ ይዤ እመጣለሁ። Come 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 ይላል። አስቀምጠሽ እንትን ውስጥ አድርገሽ ይሄ ይላል። ከዛ እሄዳለሁ። እንዴት እንደሆነ የሚሆነው ሲያስጠላ።
ይሄ የተረገመ ሰውዬ ችግር ነው።
ጭራሽ ይሄንን አንድ ቀን ማለት ከዛ የድከም ቀን ሁለተኛ ቀን ማክሰኞ ቀን በማሽን እንትን ፀጉር የጀርባ ፀጉር እኔ እንደዚህ እንደዚህ አድርገናል። ወይኔ ዛሬ
እንዴት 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 እንዴት?
አንቺ እንደዚህ የማሽን አለ አይደል? ጥረጊ በዚህ ላይ በዚህ እንደዚህ አድርጊ። ከዛ እጄ እንደዚህ ታንቀጣቀጥ አረጉ።
ወይ ጉድ! ምን አድርገላታል?
እኔ ሲመጣ ጠብቆ ነው እንዴ? እንዴት ነው ተናድቼ አራት ኖ ባቤ ይሄ ነገር ኖ እኔ ኖ ጥንክር ቢሮ እኮ ነው።
ካሜ ወስዶ ገደል ከተታትዩ ምን አይነት ሰውዬ ነው?
እዚህ ሲመጣ የምር ይህን ሳያውቅ ጨዋ።
ጨዋ።
ግን ይሄ ዝምተኛ ሰው እኮ ሰይጣን እኮ ነው።
እና
ታያለሻ ያንቺ ሰውዬው ማለት በጣም ጨውያ ነው። እንደዚህ የሚያራው እንደዚህ የሚጫወት ሰው ክፍት የላትም፣ ክፋት የለም። እንደው ጌታ በኢየሱስ ስም እኔ በእሱ ዕቃ በእጅሽ ይላል ይላል።
አይ እናንተ ልጅቷን አያችኋት? እቺ ነች እንግዲህ ጓደኛዬ ስታዛዝን።
አንቺ ይሄ ነገር ዝጊ በእናትሽ።
አልዘጋም።
አይ ባለግነት ይሄ እነሱ
ይዋ ምን ችግር አለው? የሚያጋጥም ነገር እኮ ነው። አረብ ሀገር ላይ።
ተይ በእናትሽ
የሰው ሀገር እንግዲህ እንደዚህ ነው። የምር ሰላጣ ሰራው፣ ይኸው ሙልት አድርጌያለሁ። እንግዳ ይመጣል ተብሏል። እንግዲህ ከመጡ ምናልባት እና ጓደኛዬ የምር አሁን ምንድን ነው የምናውቃት? ይሄ ሰውዬ እንዴት እናድርገው?
እንዴት እናድርገው? በእናትህ ይሄ በዚህ ላይ አስተያየት ስጡ።
አዎ አስተያየት ስጡ። በቃ አስተያየት ስጣቱና ከዛ በኋላ አንብበን comment ጻፉና ምን እንደምትሉ ከዛ በኋላ እንትን እንላለን። በቃ የሆነ መፍትሄ ነገር እናመጣለን። Bye bye ባያችሁ።
Bye bye bye። ወዳለሁ። በእናታችሁ በዚህ ላይ አስተያየት ፈልጋለሁ። በእናታችሁ ወንድሞቼ፣ እህቶቼ፣ ወንድሞቼ አለ እንዴ?
አሉ።
ወይኔ።